አጀንዳ እየተሰጠን ኦሎምፒክስ ላይ የክርስቶስን የሐሙስ ራትን አስመሰሉት ተብሎ ተቃውሞ ተነሳ። ተቃውሞ በተቃውሞ በዚህኛውም በኩል አጀንዳውን የሚያራግበው በዚህኛው በኩል የሰጠህ አካል ማኒፌስቶህን አውቆ ትምህርትህን በግልጽ ገብቶት ትምህርትህን የሚነቅፍ ሰው ተጠንቀቀው። እንትን እያለህ አይደለም፣ ቁጣህን የፈለገው። ቁጣው ያንተ እንዳይመስልህ እንትን ነው፣ trigger ተደርጎ ተነክቶ ነው መጥቶ ቀጥታ የሚሰድብህን ሰው ጠርጥረው። ከአንተ ውስጥ ማውጣት የፈለገው energy አለ። ያ energy ያንተ አይደለም የሱ። ተው እንዳትሰጠው፣ ጠላት እንዳታሳንስ። የሆነ የሆነ ሰው ጠቅ ያደርገኛል። አይቼ ተዋታል። እንደዚህ አይቻት ገብቼኛ ምን ኧረ ተው እንዴ! በዚህ ደረጃማ ፋራር ነው። በስነ ስርዓት ደራሲ መጥቶ ደራሲ ይሰድበኝ። አንዳንድ ሰው በ fake name ይመጣና ቁጭ ያደርጋታል። አይቻ አውቃታለሁ፣ ቃላት አጣጣሏ ምናምን ትገባኝ። እንደውም አንድ ልጅ እንደዛ አለ። ማን እንደሆነ አላወቅኩም። የሆነ ሰው እንዲህ ተናግሮኝ ምናምን I'm bothered ምናምን ብዬ ሳወራ ልንገርህ እንዴ ልጁን እኮ በቃ አገኘው ደረስኩ። አልፈልግም አልኩት። አልፈልግም። ለምን ስሜት ይፈጥራል። እኔ የዘራት ዘር እኔ ላይ መጥታ ፍሬ እንዳትሆን ማወቅም አልፈልግም። ወንድ ከሆነ ጠረጴዛ ላይ ቁጭ ስል መጥቶ መጠየቅ ያለውበትን እናገራለሁ። ካፌ ያለ እና አንዳንድ ሰዎች መጥተው ይመቱኛል። ዝም ትውት አደረገው። ለምን energy የነሱ ነው እና protest አላረግም። እኔ protest ካደረግኩኝ
በኃይሉ ሙሉጌታ።
በኃይሉ ሙሉጌታ።
በኃይሉ።
እንዴት ናችሁ? አማን ነው ወይ? በጣም አሪፍ ነን እኛ። አንድ ጥያቄ ልመልስና ልጀምር። ማኔ ላይ ካቀረብከው ጋር ይጋጫል ይሄ የመጨረሻ ቪዲዮ፣ ስለዚህ ምን ትላለህ ብሏል። ማኔና እኔ ገለባብጠነው ነው እያወራን የነበር ነው በወቅቱ። እኔ መንፈሳዊው ቁሳዊው ነገር ይቅደም ስል ሆዳችሁን ለመሙላት ኃላፊነታችሁን ለመወጣት የራሳችሁን አካባቢ በትኩረት እዩና እሱ ላይ invest አድርጉ። ሌላውን ትርፉን which is የውጤቱን ለምሳሌ ዘር ነው፣ ታገልክ፣ የሆነ ነገር እየሰራህ ነው፣ ራስህ ላይ ቤትህን እያጸዳ ነው፣ ገላን እየታጠብክ ነው፣ ስፖርትን እየሰራህ ነው፣ confess እያረክ ነው፣ ለጓደኛህም ይሁን ለንስሐ አባት ብቻ በተቻለ መጠን ኢኮኖሚው እንዴት እየሆነ ነው፣ አገራችን እንዴት እየሆነች ነው፣ የፍቅረኛዬን ጉዳይ እንዴት ላድርግ፣ ትዳር ያስፈልገኛል፣ ፍቅር ያስፈልገኛል፣ በቃ የሆነ መሬት መኖሪያ ምናምን እኚህ እነሱን ነገሮች ተዋቸው። እኔ መንፈስ የምላቸው እነሱ ስለሆነ ነው። ማኔ ጋር የተምታታው እዚህ ጋር እኔ መንፈስ የምላቸው ውጤቱን ነው መንፈስ የምለው የድርጊቱን ውጤት። ማኔ ደግሞ መንፈሱ ላይ ሲል ውጤቱ ላይ አተኩሩ ነው። እንዴት ነው? እኔ የትንንሽ ነገሮች ውጤት ነው መንፈስ ብዬ የማስበው። ለምሳሌ ውጪም ውስጥም እየሰራሁ ነበር የቆየሁት እላለሁ። ራሴም ላይ ማህበረሰቤም ላይ ማለት ነው። ለራሴ መጽሐፌን እጽፋለሁ፣ ንስሐዬን እገባለሁ፣ ቁርባን አለው፣ ሌሎቹንም ንባቤን ቀጥሎ ቤቴ ውስጥ experiment ማድረግ፣ የሆነ ነገር ቆርጦ ለመቀጠል የሆነ ለመስራት ምናምን አስተካክላለሁ። ቤቱን ቀለም ቀባለሁ፣ ግንቡ ላይ የሆነ ጽሁፍ ጽፋለሁ። ማንም ላይ ያየው አይደለም፣ ለራሴው ነው። ቀለሙን ቀይረ የሆነ አፈር በአፈር ቀለም አድርጌው ነበር ኮርኒሱን ጨምሮ። በቃ experiment አደርጋለሁ። ስሜን እቀይራለሁ በዳሶ በኃይሉ ምናምን እያልኩ እያመናፈስኩ። ይሄ internally እኔ ቁሳዊ የምለው ነገር ነው። ይሄ የኔ ኃላፊነት ነው። ራሴ ላይ ነው የምሰራው። እዚህ ላይ የምትሰሩ ከሆነ external ዓለሙ አዲስ መንግስት መጥታለች በሚለው የአሁኑ ቪዲዮ አዲስ መንግስት መጥታለች ማለት ስለ እናንተ የሚያስበው የውጭው አካል መንግስት፣ ይሄ የአብይ መንግስት ሳይሆን ስለማያስብላችሁ ወይም የባሰ ካላችሁም ላይ ሊነጥቅ ስለሚሞክር የውጭውን መንግስት የእናንተን ጉዳይ የሚይዝ ስርዓተ መንግስትና ንጉስ መጥቷል። ስለዚህ take care ያደርገዋል። በጣም እዚህ ላይ ትኩረት አድርጉ ነው። እኔ ዘመኔን በሙሉ እዚህ ሳተኩር ነበረ። የውጭውን ግን ትቼው አልነበረም። የግጥም ምሽቶች አዘጋጃለሁ፣ ወጥቼ travel አደርጋለሁ፣ ኃላፊነቶች ወስዳለሁ፣ ስራ ሰራለሁ። ተቀጥሬ ነበር፣ ተምሬያለሁ። ዩኒቨርሲቲ ገብቼ ቋንቋና ስነ ጽሁፍ ነው ያጠናሁት። By the way ጅማ ዩኒቨርሲቲ።
ይሄ የውጭው ዓለም። ስለዚህ ዘር አለውኝ፣ ውጪም ደግሞ ለማጨድ ሞክራለሁ፣ ግን ተሳክቶልኛል አለ። የውጭው በቃ ድሬዳዋን የኪነ ጥበብ ማዕከል የኢትዮጵያ ለማድረግ የማረገው ጥረት እኔኑ ሊበላ እስኪደርስ ድረስ ሁሌም ኪሳራ ነበር። ቢዝነስ አቋቁማለሁ፣ game zone ም ነበረኝ፣ ተበዳድሬ ምናምን ለመስራት ሞክራለሁ። ረብ የለውም፣ እኔን ነው የሚፈልገው ስራው። ስለዚህ ውጪም እኮ እየሞከርኩ ነበር፣ ግን ወፎቹ ዘር የምዘራውን ዘር ለመልቀም በጣም በቃ ብርቱ ናቸው፣ እንትን ናቸው፣ ትጉ ናቸው። እኔ በምን ዳይ ነው ወንድሜ፣ ምን በወጣኝ ሀያ okay፣ ተሰቃየው ማለት ነው። አሁን እዛ ላይ አትሰቃዩ ነው እያልኩ ያለሁት። አሁን ይሄ ጥሩ ዘመን ነው፣ ተዉት፣ እሱን 100% ተዉት። ስራ አትስሩ፣ ወጥታችሁ ለማህበረሰባችሁ ዋጋ አትክፈሉ አይደለም። ግን አሁን ለሱ ዋጋ የሚሰጥና የሚከፍል የአገልግሎታችንንም manual ወይም መክሊት የሚሰጠን አካል አለ። 11ኛው ሰዓት ላይ ነን፣ በቃ አብቅቷል። ዘሪ ሊዘራ ወጣ እንዳለው በቃ እዛ ፍሬው የሚታጨድበት ጊዜ ነው። በጥቂት ዘር በ11ኛው ሰዓት ላይ ጠብ ባደረግናት ሄደን እዛ ብዙ ነገር እንሰራለን ለማለት ነው። አረዘምኩትኝ። ነጥቡ ምንድን ነው? ማኔም ላይ ያልኩት አሁንም ያልኩትኝ take care of your shit። ከዛ ውጭ ያለውን ግን እግዚአብሔር ያስብበታል፣ ይሾማል፣ ይሰጣል። መንፈስ የሚባለው እሱ ነው። እዛ ውጭ ያለው መክሊት፣ ጸጋ፣ አገልግሎት ምናምን የምንለው መንፈሳዊው ነገር። ቁሳዊ ብዬ ያስቀመጥኩት ደግሞ day to day ያለው ከዚች ስልክ ጋር ያለኝ ውህደት፣ ከዚህ ሰውነት ጋር ያለኝ ሰላም፣ ከቁሶቼ ጋር ይቺን በቃ አጎንብሶ መወልወል፣ ይችን dumbbell እዚች ጋር አድርጎ ውበት ለመጨመር መሞከር፣ ይችን ሶፋ ተበላሁኝ ብሎ ከማለቃቀስ ቤት ያስቀመጥካትን ያረጀች ሶፋ አምጥተህ በአጃክስ አጥበህ before and after አስቀምጥላችኋለሁ። ጥብ አድርገህ ምናምን ፎ አድርገሃት ፖድካስትህን ስራ። እቺ ስልክ ነበረች ከዚህ በፊት የምሰራባት፣ ካሜራ መፈለጌን ለሰዎች ሁሉ አወራ፣ በቃ ተገኘልኝ። ያለችኝን utilize ሳደርግ በዚች ነበር እግዚአብሔር ያሳያችሁ። 2 ዓመት ሙሉ ቪዲዮ ስሰራ የነበርኩ በዚህ ስልክ ነው እና ስለምትግል እንደዚህ እና እያልኩ ነው ኤክስፖርት ማድረጋት። መድኃኒዓለም ምስክሬ ነው። እያልኩ ትግል አለች፣ አትችለውም። ሲወጣ ኤክስፖርት ሲሆን 3 GB ነው፣ ሶስት ምናምን 4 GB፣ 4 GB መጫን እና ስትጭንም እያልኩላት በቃ ኤክስፖርትም ስታረግ እፍ እያልኩላት፣ edit ም ሳረግ በ CapCut ነው እፍ እያልኩላት፣ Photoshop ራሴ እየሞከርኩ አራር የሚሉ Photoshop ኦች አልነበሩ እንዴ? አሁን ስድስት Photoshop ነው ደህና Photoshop እኔ እሰራልሃለሁ ብሎ አንድ ልጅ ይሰራልኛል እንጂ Photoshop ም ራሴ ነው የሚሰራው በዚች ስልክ እየታገለ። አሁን ይሄ መንፈስ ነው ስጋ ነው አካል ቁሳዊነት ነው። ይሄው ቁስ ነው። ይሄን ነው ኦ ይችኛዋ ይቺ ካሜራ ካልመጣች ብዬ እቺ አሁን በርካሽ 25 ሺህ ብር የገዛዋትን ካሜራ ናት። ካሜራ እንደምፈልግ ሳወራ አንድ ወዳጄ የሆነ የውጭ ዜጋ አንዷን ቺክ ከክቶ በቃ ጨላ የለኝም እንኪ ብሎ ከነ ሙሉ ካሜራ set ኡ ምናምን ሰጣት። እሷ ደግሞ ብሩን ፈልጋለሁ አየር በአየር ብር አለ ሆይ ስትለኝ ሰው የሸቀልኩትኝ ነበር ሰጣሁት። አሬና በላኝ። ይኸው በቃ mic አይሰካም። በቃ አንድ ስልክ ገዛው ይንቺም ትረፍ ብዬ እግዚአብሔር ይመስገን እንትኑ ቁሳዊ ነኝ። በቃ ቁስ እኔ ቁስ ላይ ነው የለኝም ብዬ መንፈስ ቅዱስ እግዚአብሔር ባረገልኝ አላልኩም። በቃ ያለችኝ እዚች ቆርጬ እቀጥላለሁ። እዚች ጋር እችን ኮምፒውተር father ምናምን የሆነ ቢዝነስ ነበር አላዋጣውም እንትን ሲል እኔ እገዛሃለሁ ብዬ በብድር ምናምን ወሰድኳት። ኮምፒውተር አለኝ ምናምን በቃ ሚስቴ ጋር ምናምን እዚህ ቤት ስትመጣ በድሬዳዋ ሙቀት ቬንትሌተር መግዣ የለም እና እንደዚህ እያራገብን ነበር የምናደርገው። ዝም ብሎ አያውቅም እሱ። እንዴት እግዚአብሔር ወይ እኔ እስከዚህ እድሜ ቆይቼ መንፈስ ቅዱስ ምናምን አላልኩም። በቃ እያራገብክ የምታደርገውን ታደርጋለህ። እግዚአብሔር የተቀረውን ያስብበታል። Okay መልሼዋለሁ። ዛሬ ፕሮቴስታንት አትሁኑ በሚል ርዕስ ላውራችሁ ደቂቃ ውስጥ። ዛሬ ፕሮቴስታንት አትሁኑ በሚል ርዕስ፣ ጴንጤ አትሁኑ አይደለም። እሺ ተረዱ። ፕሮቴስታንት ምን ማለት ነው? Protest ማድረግ ማለት መቃወም ማለት ስለሆነ ነው። የመውጊያውን ብረት ብትቃወም በአንተ ይብስብሃል አለው ቅዱስ ጳውሎስን ደማስቆ ላይ በብርሃን አምድ እውር ካረጋት በኋላ አትቃወም አለው። አትቃወሙ ወዳጆቼ። ፕሮቴስታንት የሚለው ሐሳብ ተቃውሞ ነው። ማርቲን ሉተር ካቶሊክን ተቃውሞ እቺ ካርድ እየሸጠች የመንግስተ ሰማይ መግቢያ ምናምን እያለች ስታመናፍስ ካቶሊክ ስህተት ነው፣ ስህተት ነው። ምንም ችግር ትክክል ነው፣ ስህተት ነው። እዛ ግን ለተቃውሞ ይዞት ለተቃውሞ ምክንያት የሆነው አጀንዳ አንስቶ ሌሎች ጉዳዮች ላይ እንዳውም እያለ ስለ እመቤታችንም ስለ ክርስቶስም ብቻ ምናምን የሚሉ አዳዲስ ነገሮች እያወጣ በቃ አጦፈው ነገሩ እየተበለሻሸ ሄደና ጽንሰ ሀሳቡ የተነሳው ፕሮቴስታንቲዝም የሚለው የተነሳው ከዛ ጴንጤ የሚለው ቃል ደግሞ ተደርቦ ይመጣል። ጴንጤ ቆስጤ የሚለው ይሄ መንፈስ ቅዱስ በ120ው ቤተሰብ ላይ የወረደበት ዕለት አስመልክቶ የወጣ ስም ነው ጴንጤ ቆስጤ። Okay፣ ጴንጤ ሌላ ጉዳይ ነው። እኔ ጥቂት ጴንጤዎች አውቃለሁ፣ ግን ብዙ ፕሮቴስታንት አውቃለሁ። ፕሮቴስታንት ኦርቶዶክስ አለ። ኦርቶዶክስ ሆኖ ፕሮቴስታንት የሆነ ለምሳሌ ምህረታብ ልቤን ያጠፋልኛል። ድሮ ነው። አሁን እንኳ አሁንማ ለየለታል። Tap tap ነው አሁን። በቃ ለመናፍቃን መልስ መናፍቃን፣ የመናፍቃን ጥያቄዎች መናፍቃን ተቃውሞ ሆነ ማለት ሃይማኖቱ ተቃውሞ ስለ ድንግል ማርያም አማላጅነት በቃ የሆኑ ጥቅሶች ከ Bible እያወጡ መፈትፈትና መንፈሳዊ ህይወታቸው ላይ ክርስቶስን experience የሚያደርጉበት ልክ ቅዱሳኑን እየመሰሉ የሚሄዱበትን ምናምን ትተው አጀንዳ ሰጠቻቸው ፕሮቴስታንት ሃይማኖት። ያን አጀንዳ ይዞ መክተፍ ጀመረ። በቃ ለእነሱ መልስ ስላለ መንፈሳዊ ህይወት የተሟላ እንዳይመስል፣ ሰናፍጭ ቅንጣት ቢኖራችሁ እምነት ቢኖራችሁ ይህን ተራራ ወደዛ ግፉ ታረጉት ነበር የሚለውን ጥቅስ ሸምድደህ ቁጭ፣ ከዛ አማኝ ነኝ ትላለህ። እምነት ቢኖራችሁ የሰናፍጭን ቅንጣት ከዚህ ርቀት ማየት አልችልም። ይችን የምታክል እምነት የላችሁም። Okay፣ እንዴ ይቺ ነገር እንዴት ናት ምናምን ብሎ አማኝ ነኝ ምናምን ብሎ መከራከር ማሰብ ሲገባ፣ ራስን መፈተን ሲገባ ጥቅሶቹን የፕሮቴስታንቶችን መከታከቻ ጥቅስ፣ እኔ እኮ እንደዛ ነው እከታከተው ነበር። አንዴ አንዱ ገባልኝ፣ dorm ነበር፣ የሆነች tension box አለችና የሆነ በቃ ወንድ የሆነ ግጠመኝ ምናምን ብዬ፣ ያኔ ነው ኦርቶዶክስ የሆንኩት። ከዛ ፊት ስሙ ነበር። እዛ ወንድ የሆነ ግጠመኝ ምናምን ብዬ ስሸልል ሰማ፣ መጣ፣ ለጠለጠኝ ማለት በዛ tension box ውስጥ ገብቼ ኧረ ጌታ ሆይ አግዘኝ ስል ትዝ ይለኛል። ፋራ በቃ ሆኜ ምረታብን ነው ያኔ የምከተል። አሁንም በቃ protest የሚያደርጉ ምረታብ ብቻ ነው ማለት ያለ አብዛኛው ፕሮቴስታንት ነው፣ ኦርቶዶክስም ሆኖ ራሳቸው ፕሮቴስታንቶች በቃ ፕሮቴስታንት ጠላት የተወጋው ጠላት ጠላትሽ ጠላት ምናምን፣ እንዴ ጠላት ባይኖር ፕሮቴስታንቲዝም አይኖርም። ምንድን ነው ጠላት ላይ የምታተኩረው? አብረሃቸው ስትቅም የነበሩ ጀለሶች ጫት አንተ ትተህ ወይም መጠጥ ትተህ ሲጋራ ትተህ ፕሮቴስታንት ስትሆን ጠላት ናቸው እነሱ። ማን ነው ጠላት? ጠላት አይኑ ደም የሚልበስ ምናምን፣ ጠላትን ውደድ ነው የተባልከው። የምን ጠላት ምናምን የምትለው? በቃ ልጥልጥ። ኦርቶዶክስማ ተውት፣ ኦርቶዶክስን ማለት ነው። ሙስሊሞችም አሉ፣ ፕሮቴስታንት ሙስሊሞች ማለት በቃ ጥቅሱ በሙሉ ክርስቶስ እግዚአብሔር አይወለድም፣ በቃ እግዚአብሔር አይወለድም ነው እንዳለ። በቃ ያችኑ የታለ በእስልምና promise የተደረገው ነብዩ መሐመድ የነገሯችሁ ምናምን የታሉ የታሉ? እሱ ላይ ትኩረት የሚያደርግ አማኝ እና መምህር እስልምናን ካሉት ሃይማኖቶች የተሻለ ሊያደርገው የሚችለውን መንፈሳዊ ነገር embody አድርጎ በጸጋ መገለጥ አቃፊ አፍቃሪ ሆኖ እስልምና ላይ የሚወሰዱትን ይሄ በሊቢያ በምናምን አካባቢ ያሉትን የጅሃድ ድርጊቶች ተቃራኒ ሊያደርግ የሚችል እስልምናን የሚያስናፍቅ መንፈሳዊ ነገር እንትን ትቶ ቀጥታ እንትን አይወለድም። ፕሮቴስታንቲዝም ማለት ነው። ኦሮሙማ ፕሮቴስታንቲዝም አለው። በቃ እንትን ታሪክ ዋቆ ጉቱ ምናምን አሉ ታሪኮች ፕሮቴስታንት ሊያደርጓቸው የሚችሉ በኢትዮጵያዊነታቸው በኦሮሞነታቸው የደረሰባቸውን በደል የሚያትት ትምህርት እንትን ሙከራ ቂም ምናምን የሚግቱ እንደዛ አይነት አስተሳሰብ ያላቸው ፕሮቴስታንቶች ናቸው። ብሔራዊ በብሔር ርዕስ የቆመ ፕሮቴስታንቲዝም ማለት ነው። አማራ ጋር ሄዶ በቃ ከኢትዮጵያ ውስጥ የነበረ በግራኝ መሐመድ ሲፈጸም የነበረ ሃይማኖት ወረራ ወይም እንትን የሆነ ምናምን ተብሎ በአማራም በኩል በቃ እንትና ለምሳሌ ገሎ የሞተው ማን ዋሴ ነው? አሳምነው ጽጌ አሁን በቃ አበቃልን እንትን ብለናል ተከበናል ምናምን ብሎ እንትን ሲል የሆነ ሆነ ዓመታት ያክል ሲሞከር የነበረው የመጨረሻ ድምፁ እንደዛ ስለሚል አሁን ያንን አይነት መስዋዕትነት የከፈለው ሰውየው በኦሮሞ የመዋጥ ስጋት ውስጥ ነን ምናምን በሚል ነው። እንትና ማን ነው ተቃወመ። ሳኦል በዳዊትን በቃ አሳዶ ሊገለው ይፈልገዋል። አገኘው። ዳዊት ሳኦልን አገኘው፣ አሳዳጁ የሆነ ዋሻ ውስጥ ተኝቶ ከቀሚሱ ላይ ከልብሱ ላይ ጨርቅ ቆረጠና እስራኤል በቀባው ማን ነው እግዚአብሔር በቀባው ላይ እጄን አላነሳም ብዬ እንጂ አንቀላፍታ አግኝቼሃለሁ እኮ ሳኦል ሆይ ምናምን ብሎ አውለብልቦ አሳየው ቀሚሱን። እና አብይን ብታገኘው አትግደል ለሚለው ክርስትና አብይን ተጋድሞ ብታገኘው እንዳትገለው አይመለከትህም። እንትን ሙሴ እንደዛ አድርጎ ግብፃዊ ገሎ ለእስራኤላዊ 40 ዓመት ነው በረሃ የታሸው ተሳዶ ማለት ነው። እግዚአብሔር አይደለም ያሳደደው፣ ደም ልክ አይደለም። ደም በምንም መንገድ አታፍስ። ወድቆልህ ጠላት እንኳን ብታገኘው አትንካ። ለምን እናመጣዋለሁ? በአማራ በኩል ያለው ኦሮሞ dominate አድርጎ የጊዜያዊ ማለት ምንድን ነው ይሄ ባለጊዜ ናቸው በቃ እየጨቆኑን ነው ሸኔ ምናምን የሚለው story ትክክል እኮ አይደለም። እንትኑ ምንድን ነው ጥፋት ጥቃት እየደረሰ ነው። ግን ሰይፍን በሰይፍ አትቃወሙ እንደሚለው አትችለውም። እንደዛ መተው አለብህ። እና ምንድነው መፍትሄው? ቆይ ወደ እሱ አልመጣም። በሌሎችም ብሔሮች እንደዚህ ትርክቶች ይኖራሉ። እሺ፣ በሃይማኖት፣ በብሔር፣ በሴቶችም ፌሚኒዝም ማለት ፕሮቴስታንቲዝም ማለት ተቃውሞ፣ ወንድ ገዢ ነው፣ ጨፍላቂ ነው፣ በትዳር ውስጥ ያለው politically በታሪክ ውስጥ ያለው ሴቶች ቁጥር ምናምን እያሰቡ ሴቶች መጽሐፍ ቅዱስ ውስጥ even ገብተው politically ማሰብ ይፈልጋሉ። በቃ እንትን አላለም። ሴትን ረዳት እንዴት ተብሎ ይጠራል? ሴት ፈቃዷ ወደ ባሏ ነው የሚለው ጥቅስ ምን ማለት ነው? ምናምን ብለው መጽሐፍ ቅዱስ ውስጥም ገብተው ለማረም የሚሞከር ፕሮቴስታንቲዝም አለ። የ feminism በ feminist በኩል ምን ቀረን እናንተ? ፕሮቴስታንት ሆነን ቁጭ ብለናል። ይሄ የተቃውሞ ምናልባት ሰይጣንን ተቃወሙት ከእናንተ ይርቃል የሚለው ጥቅስ ጋር ብቻ ነው መጥቶ የሚስተካከል። ተቃወሙት ግን በሆነ ግለሰብ፣ በሆነ ብሔር፣ በሆነ ሃይማኖት ውስጥ አድርጋችሁ አትቃወሙት። እሱን ነው ተቃውሞ። ሂድ አንተ ሰይጣን ሲለው ጴጥሮስ ውስጥ ሆኖ ሊያወራው ሲሞክር አትሙት ምናምን ሲለው ሂድ አንተ ሰይጣን አለው። ሰይጣንን ተቃወመው፣ ሂድ ብሎ ተቃወመው። Even positively ነው ያወራው እዛ ጋር። አትሙት፣ እናትህ አትሙት አትልም፣ ወንድምህ፣ የብሔርህ አባላት ምናምን፣ ሚስትህ አትሙት፣ ሂድ አንተ ሰይጣን የሰውን እንጂ የእግዚአብሔርን አታውቅም አለው። ስለዚህ አትሙት፣ ድምፁን ሁላ ስሙት። ሰይጣን ሙት ምናምን እያለ አይመጣም። እረዳቸው፣ ግደል እያለ አይመጣም። አትሙት። ይህ የሚሰራው መጥፎው ነገር የሚሰራው በመልካም ስም። መጥፎ ቲሸርት ለብሶ እንዲመጣ ልትፈልጋለን? 666 የሚል አጽፎ እኔ ሰይጣን ነኝ ኑ ልጆች፣ እንደዚህ አይነት የልጅ ነገር ነው አጠባበቃችን፣ ያስቀኛል። ስለዚህ ሰይጣንን ተቃወሙት ሲል የምንቃወመው even ማርያም አታማልድም፣ አላህ ልጅ አለው፣ ኢየሱስ ጌታ ነው በሚለው ስም አይደለም። ይሄንማ ፊት ለፊት አሳየህ እኮ ገጨው። Ideology ፊት ለፊት ገጨው። የሰይጣን he's pretending አንተን አይምሮ እየጠመዘዘ ነው። በኦርቶዶክስ ቤተክርስቲያን ላይ ባለፈው በነበረው በቃ ይሄ ተከፋፍለው የለም ሲኖዶሱ ምናምን ጥቁር አልለበስኩም፣ ነጭ ነበር እንዳውም የለበስኩ። እየተቃወምኩ አይደለም፣ ነጭ አልለበስኩም። እሺ በአጭሩ ልንገርህ፣ ማርያምን ነው የምላችሁ፣ ነጭ አልለበስኩም። ተቃዋሚ ነው አምሆነው protest ማድረግ። እነሱ ግን protest አደረጉ ኦርቶዶክሶች። አይ protest አላረጉ። አጀንዳውን የሰጠን ማን እንደሆነ አውቄያለሁ። አጀንዳ እየተሰጠን ኦሎምፒክስ ላይ የክርስቶስን የሐሙስ ራትን አስመሰሉት ተብሎ ተቃውሞ ተነሳ። ተቃውሞ በተቃውሞ በዚህኛውም በኩል አጀንዳውን የሚያራግበው በዚህኛው በኩል የሰጠህ አካል ማኒፌስቶህን አውቆ ትምህርትህን በግልጽ ገብቶት ትምህርትን የሚነቅፍ ሰው ተጠንቀቀው። እንትን እያለህ አይደለም፣ ቁጣህን የፈለገው ቁጣው ያንተ እንዳይመስልህ እንትን ነው፣ trigger ተደርጎ ተነክቶ ነው። ምን ልበል፣ መጥቶ ቀጥታ የሚሰድብህን ሰው ጠርጥረው ከአንተ ውስጥ ማውጣት የፈለገው energy አለ። ያ energy ያንተ አይደለም፣ የሱ ነው። ተው እንዳትሰጠው፣ ጠላት እንዳታሳንስ። የሆነ የሆነ ሰው ጠቅ ያደርገኛል። አይቼ ተዋታል። እንደዚህ አይቻት ገብቶኛ ምን ኧረ ተው እንዴ፣ በዚህ ደረጃማ ፋራር ነው። በስነ ስርዓት ደራሲ መጥቶ ደራሲ ይሰድበኝ። አንዳንድ ሰው በ fake name ይመጣና ቁጭ ያደርጋታል። አይቻ አውቃታለሁ፣ ቃላት አጣጣሏ ምናምን ትገባኝ። እንደውም አንድ አንድ ልጅ እንደዛ አለ። ማን እንደሆነ አላወቅኩም። የሆነ ሰው እንዲህ ተናግሮኝ ምናምን I'm bothered ምናምን ብዬ ሳወራ ልንገርህ እንዴ ልጁን እኮ በቃ አገኘው ደረስኩ። አልፈልግም አልኩት። አልፈልግም። ለምን? ስሜት ይፈጥራል። እኔ የዘራት ዘር እኔ ላይ መጥታ ፍሬ እንዳትሆን ማወቅም አልፈልግም። ወንድ ከሆነ ጠረጴዛ ላይ ቁጭ ስል መጥቶ መጠየቅ ያለውበትን እናገራለሁ። ካፌ ያለ እና አንዳንድ ሰዎች መጥተው ይመቱኛል። ዝም ትውት አደረገው። ለምን? Energy የነሱ ነው እና protest አላረግም። እኔ protest ካደረግኩኝ እያዛለሁ። እነሱን መከታተል እጀምራለሁ። አላውቀውም፣ default ነው። ከኔ ውስጥ energy ው ነው የሚወጣው። ስሜቱን አለመከተል አልችልም። እየተናደድኩኝ ስሜቱን ትቼ መቀመጥ አልችልም። የምችለው ምንድን ነው? አንዱ ነገር አስቆጣኸኝ፣ ወረወርክብኝ፣ መታኸኝ አይደል? I want to feel it before I heal it ማለት ነው። React አላረግም። ለአንተ እሄዳለሁ። ወሰዶ ጥላችሁላቸው ሂዱ፣ እንትን ጨምሩላቸው። መጎናጸፊያ ነው እንትን ወሰደ ሱሪ ነው ሸሚዝን ጨምርለት እና ሂዱ። Protest ካደረክ ያዘ። ስለዚህ ርዕስ ይሰጡናል። አሁን ለምሳሌ ህወሓት ባይኖር ወይ አብይ ባይኖር ወይ ሸኔ ባይኖር የማይኖሩ YouTube page ኦች አሉ፣ ታውቃላችሁ። ወንዶች ባይኖሩ የማይኖሩ የሆኑ ፖድካስቶች የሆኑ ሙዚቃዎች አሉ። በተቃውሞ ነው አይቆሙት። እንጀራ እየሰጣቸው ያለው ያ ግለሰብ even ደመነፍሳቸው እሱን ያውቀዋል። እሱም በመቃወም ከራሳቸው ህይወት የሚሸሹ ሰዎች አሉ። Protest በማድረግ በቃ የሆኑ የሆኑ YouTube page ኦች በዛ ነው የቆሙት። ለምሳሌ ኢዮሃ ሚዲያ በቀደም የተሸለመው protest ነው። ፕሮቴስታንት በቃ ቆንጆ ፕሮቴስታንት እንዳለ ተቃውሞ ነው። እስቲ አንድ positive ነገር እንደው ልሳሳት ከተገኘ እንደው 100% በዚህ ደረጃ እርግጠኛ ሆናለሁ። ያቺ ህፃን ልጅ ተደፈረች ምናምን ተገደለች ምናምን ሲባል የነበረው ያ ሚዲያ የተሸለመው ፕሮቴስታንት በመሆኑ እንዳለ ተቃውሞ ነው። በምናምኔ ጨመረብኝ እንትኔን ምናምን ሴቶች ተጠንቀቁ፣ porn ላይ ወጣሁ። አንድም positive ነገር የለውም የለውም። ምን ምን ይሰራል? ሰውም ያን ቁጭ ብሎ ከገዛ የራሱ የህይወት ሸክም ለማምለጥ ሲል የሆነ የሀገር ሸክም ይሰማል፣ የሆነ የሴቶች ሸክም ይሰማል፣ የህፃናት ሸክም ይሰማል፣ የኦርቶዶክስ ሸክም ይሰማል። ኦርቶዶክስ ሆኖ የእስላሞች ሸክም ይሰማል። ቁጭ ብሎ ምን እንደሚሰራለት አላውቅም። መስለም ፈልጋል እኮ ለምን አትሄድም? በትክክል አልትማርም? ቁጭ ብሎ ይከተክታል። ክርስቶስን የሚያሾፉበት የሆኑ አውስትራሊያ ውስጥ መሰለኝ የሆነ እንደዚህ መስቀል እንትን ብሎ ተሸክሞ እየሳቁ mood እየያዙ አይተኸዋል አሉ። ለምንድን ነው የማየው? የእናትህ ምስ እኔ አባቴ እንደዚህ ሲሾፍበት ቪዲዮ ቁጭ ያለው ያዩታ ሙሉን ጨርሱታል። ለምንድን ነው የምታየው? What triggers you? ለምንድን ነው ወደዛ የሚስብ ምንድን ነው እንዴ? Protest ማድረግ እኔ እነዛን ሰዎች የመሆን ፍላጎት የለኝ። ስንት ማየት ያለብኝ lecture፣ ስንት ማየት ያለብኝ ፖድካስት፣ ስንት ማየት ያለብኝ ስብከት፣ ስንት ማየት ያለብኝ movie እያለ እኔ ቁጭ ብዬ ክርስቶስ ሲዋረድ ያለበት ወይኔ ዓለም ወዴት እየሄደች ነው እያልኩ ቁጭ ያለ ታሾፋለህ። ባለቤቴ ያለችኝ ሚስቴ እና አሁን ፕሮቴስታንት በቃ ሁላችን ፕሮቴስታንት ሙልጭ ብለን ተቃዋሚ ሆነን ቁጭ ብለናል። እና ምንድን ነው የምንፈልገው? የምንቃወመውን ነገር አናሸሸው። ተቃውሞ ያለውን የሚቃወመንን ነገር sorry የሚቃወመንን ነገር አንሸሸው። ምን እንሰራለን? የሚሰድቡ ሰዎች ፊት ቆመህ ለምንድን ነው የምትሰማው? ምንድን ነው የፈለግከው? ባለፈው በሎጥ ሚስት ነግሬያችኋለሁ። Anxiety ማለት ደርቆ መቅረት ማለት ነው። Fight ወይ flight ማድረግ የነበረበት ሰውነት በ adrenaline rush ወይ መሮጥ ወይ መታገል የነበረበት አንድ ሰውነት ቀጥ ሲል Freeze ይባላል። እሱ fight, flight or freeze ይባላል። The three Fs በ adrenaline የሚባል ኬሚካል የሚፈጠሩ ልክ የሆነ danger የሆነ ጠላት ስታይ ከሶስቱ አንዱን ነው የምታደርገው። ይሄኛው freeze state ኡ የሎጥ ሚስት የነበረችበት state ነው። ወደ ኋላሽ ዞረሽ የምትጠፋዋን ከተማ እንዳታይ ተብላለች በባሏ በኩል። ሰዶምና ጎሞራ ላነዳት ነው ዞረች። ጥፋት ለምን ታያለህ? ምን ይሰራል? ለምን ነው የምታየው? Do you enjoy it? No። ለባህሪያቸው የማይገባ ነገር ያደረጉ ሰዎች ለባህሪያቸው የማይመጥን ቅጣት እየተቀጡ ነው። አንተ ከዛ ካልተሳተፍክ ለምንድን ነው ዞረህ የምታየው? ለባህሪህ የማይገባው። አዲስ አበባ ውስጥ እየተስፋፋ ያለው የወንድ ለወንድ ግብረ ሰዶም ምናምን ቁጭ ብሎ የሚያይ ሽማግሌ ያውቃል። ሬሳ የሚሰርር ሰውዬ ተገኘ፣ አመድ ላይ እየሄደ ቁጭ ብሎ 30 ደቂቃ የሚሰ ሬሳ ላለመሰረር ሰግቶ ነው፣ እንዳይሰርር ፈልጎ ነው። ወንድ ለወንድ ሲባል በቃ ነገ ተንሸራትቼ እጄ ከነ እርጅና ከነ ነጭ ጺሜ እከካለው ብሎ ነው፣ ሰግቶ ነው ወይስ ምንድን ነው የሚፈልገው? ለምንድን ነው የሚያየው? ይሄ protest ስለሚያደርግ መጥፎውን እኩዩን ድርጊት ይቃወመዋል። የምትቃወመው ነገር በአንተ ላይ ይብሳል። የመውጊያውን ብረት ብትቃወመው በአንተ ላይ ይብሳል፣ የሚወጋህን። ስለዚህ protest የሚያደርጉ ሰዎች ከራሳቸው existential ም ይሁን የግል ጥያቄ ለመሸሽ የሚሞክሩ ሰዎች ናቸው። የግል ጥያቄ አለብህ፣ እሱን ለመፍታት ለምን አትሞክርም? ፍቅረኛ ሳይኖርህ እንዴት ስለ እንዴት ልበል ስለ ምንድን ነው ወንድ ለወንድ ምናምን ታያለህ? ሴት እኮ አልቻልክም። ምንድን ነው ወንድ ምናምን በጣም ሩቅ አይደለም እንዴ ለአንተ? ምን ይሰራልሃል? ለምን ነው ቁጭ ለሱ? ከግል ጥያቄ shift የሚያደርጉ ነገሮች ላይ energy አታባክን። ማስተላለፍ የፈለኩት እሱ ነው። Protest የምታረግ ከሆነ you are shifting the energy። የተሰጠ energy አለ፣ limited ነው። እሱን energy ወደሚጎዳህ ወይም ልክ ወዳልሆነው ነገር ካዞርከው ልክ የሆነውን ነገር የማድረጊያ energy ይጎልሃል። ምን ይሰራልሃል? Share, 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 share የሚያደርጉ ሰዎች አሉ። እዚህ ራስ ቅሉ እንዲያበጠ እዚህ ጋር የተተረተረች ያ በመዋጮ ስም እኮ ነው ምናምን share ነው በቃ እሱን ቁጭ ብሎ ማለቴ ምንድን ነው እንዲረዳ ምናምን አላማው እኮ ያ ነው። የሰውየው አይምሮ ውስጥ conscious ኡ ያለው ይሄ ሰውዬ እንዲሻለው ሰዎች ተባብረው በ account ኡ ገንዘብ አግኝተው አስገብተው ከሀገር ውጭ ወጥቶ እንዲታከም ነው pure intention ኣቸው አይምሯቸው ውስጥ። ድርጊታቸው ግን እሱ አይደለም። ያ energy ተቃውሞ ነው። በሽታን መቃወም፣ ኃጢአትን መቃወም፣ ጠላትን መቃወም፣ እንደዚህ መቃወም ውስጥ ለምንድን ነው የምትቃወመው? ለምንድን ነው ደስ ያሰኝህ ነገር ዛሬ የለም? እሱን ለምን share አታረገን? Okay፣ ያንን share በማድረግ ውስጥ እኛ ደስተኛ ላንሆን እንችላለን። አንተ share ስታደርገን ያየኸው movie ሊሆን ይችላል፣ ቆንጆ የወጣና ሰሞኑ እየሰማህ ያለው ሙዚቃ ወይም የሄድክበት አንድ ደስ የሚል ቦታ፣ እነሱን ፎቶውን ሊሆን ይችላል፣ ከጽሁፍ ጋር ሊሆን ይችላል ምናምን። ለምን አትነግረንም? ለምን ደውለህ የሆነ ልደት ያላት የተወለደች እኮ ሴት አለች። አንተ እዛ ሟርቱን በምትጠራ ጊዜ፣ ስለ ሞት በምታወራበት ወቅት የሆነ ጓደኛ ተወልዷል ወይም የሆነ ቦታ ደርሷል። ለምን እሱን እንኳን ደስ አላትለው? ለምን ነው ያኛውን የምትስበው? ሁለቱም እኩል ናቸው፣ እኩል ናቸው። አንደኛው ሰውዬ ታሟል፣ አንደኛው ሰውዬ አግብቷል። Which did you prioritize? የትኛውን ነው የምታስበልጠው? ኮሜዲው እኮ እሱ ነው። ግራ የሚገባኝም ለምን ታስበልጠዋል ማለት እና ያ ነገር ይበዛልናል። ደግሞ ይሄ የ attraction ነው ምንድን ነው rule የምትፈልገው ነገር አንተ እኮ እየተቃወምክ ነው፣ ግን ተቃውሞውን ፍለጋ ላይ ነህ። ተቃውሞውን እየፈለግክ ነው። አልጎሪዝም እየሰራ ነው። ልክ ዩቲዩብ ላይ ገብተህ ወይም ፌስቡክ ላይ አንድ ቪዲዮ እስቲ በሆነ ርዕስ ተመሳሳይ ቪዲዮዎች ቀጥሎ feed ያደርጋል ወደ አንተ እያመጣ ደመነፍስን ይመግበዋል። Unconsciously ልታይ ትችላል። ስለዚህ የምትቃወመው ነገር መቃወም ስትጀምር በሆነ ርዕስ ልክ እንደ ፌስቡክ እና ዩቲዩቡ አካባቢህም universe ኡም አጠቃላይ ያለው energy quantum field ኡ ያንን የምትቃወመውን energy እያበዛልህ ይመጣል። ለምን ትፈልጋለህ? መቃወም ነው የፈለግከው እኮ አንተ ድርጊቱን አይደለም የፈለግከው።
እኩዩን ድርጊት አልፈለግከውም። እኩዩን ድርጊት መቃወም ግን ፈልገሃል። ስለዚህ እኩይ ድርጊት ብዙ ነው ያለው። ስለ መደፈር ካወራ፣ ስለ ህፃናት መደፈር ካወራ ስለ መደፈር ታወራለህ፣ ስለ ትሰማለህ። ከዛ በኋላ የተደፈሩ ሰዎች በአካባቢ ምናምን ያሉት normal ህይወታቸውን እየኖሩ ያንን story በመስማትህ እንደገና ሌሎችንም ሰዎች እንደዚህ እየሆኑ ነው ምናምን፣ ከዛ እንትን ታፔላ ይዘህ ጎዳና ላይ ቆመህ መንግስትን ወይም የሚመለከተውን አካል ስትጠይቅ ነው። ከዛ ያ ሰው ደግሞ ያንን አጀንዳ issue እንድታደርግ ላይፈልግ ይችላል። ያስወግድሃል፣ ያስርሃል፣ ይገልሃል ወይ ምናምን። ለምን አተወውም ነው፣ ለምን ትቃወማለህ ነው። ስለዚህ መቃወም በየትኛውም ርዕስ፣ በሃይማኖት ርዕስ፣ በብሔር ርዕስ፣ በሀገር ርዕስ፣ በመንፈሳዊ ነገሮችም ርዕስ ብቸኛ እንድንቃወመው የተፈቀደው የተነገረን ሰይጣንን ተቃወሙት ከእናንተ ይርቃል ነው። ሰይጣንን ስትቃወመው ደግሞ direct አይመጣልህም። ቲሸርት ማሊያ ለብሶ ወይ መጥፎ ድርጊቶችን እያሳየ አይደለም ይመጣው። አትሙት ወንድሜ፣ ተው፣ መጥፎ ነገር አታድርግ ምናምን እያለ ነው ይመጣው። As he portrays ማለት ነው። በእንደዛ አይነት ጉንጭን እየሳመ ነው ይመጣው አሳልፎ ሊሰጥ። ጉንጭን የሚስሙ ሰዎችን ደግሞ ጠርጥር ማለት አይደለም። ይሄ ሰዎችን በመጠርጠር ደግሞ ከሰዎች ጋር ያላቸውን connection disconnect አድርገው ፈጣሪን ልክ እንደ ሚስት እንደ ልጅ ምናምን እንዲህ ጉሮሮውን እንደ እናት የሚይዙት አሉት። እሱም ልክ አይደለም። እሱን ማለት አይደለም። ግን protest ከማድረግ ህይወት ህይወት የሚሸቱ ነገሮች ላይ ትኩረት ማድረግ ያስፈልጋል። ይሄንን ሳወራ protest እያደረግኩ ይሆን አይሆን የሚለው ነገር አይምሮ ውስጥ ይመጣል። ስለ ፕሮቴስታንት protest እያደረግኩ እንዳይሆን ግን በተቻለ መጠን deconstruct ለማድረግ ሞክረውና የኔን YouTube page ኦች አይታችሁ ከሆነ unconsciously እያደረግኩ ያለሁት የ dark ነገሮችን positive side ለማሳየት ነው። የመውደቅ ጥቅም እላለሁ፣ የመሳሳት ጥቅም እላለሁ፣ ይቅርታ ያለማድረግ ጥቅም እላለሁ። ማለት እሺ ይቅርታ ያለማድረግ ጥቅም እንደዚህ ብዙ ርዕሶቹን ካያቸዋቸው ደባሪ ከተባሉ የስድብ ጥቅም እላለሁ። ከነሱ ውስጥ ብርሃኑን ለማውጣት ነው የምሞክረው፣ የምንቃወመው ነገር እንዲያንስ። አቺ አቦ ቅዱስ መጣለች እና ናግባ እና በቃ እዚህ ጋር እንደዚህ ብዬ ላቁም። ያንን ነው energy ውን reallocate ማድረግ አለብን ብዬ ነው መጨረስ ፈልገው። ስለዚህ ስለ ፕሮቴስታንቲዝም protest አድርጌ እንዳልጨርስ ይችን ዝም ብሎ highlight ኡን ሀሳቡን deconstruction ኑን ለማሳለፍ እንጂ የሚቃወሙትን መቃወም ራሱ ሌላ ተቃውሞ ስለሆነ ማለት ነው። ተቃውሞን ነው እንድታስቡበት እየፈለግኩ ያለሁት። አታ በቃ ጠላትም ምንም የምንላቸው እኩይ ድርጊቶችም ጎዶሎ ነገሮችን በሙሉ ትኩረታችንን ከወሰዱት መልካሙን ነገር የምናደርግበት ጊዜ እንዲሁ ዝም ብሎ በከንቱ ያልፋል እና ብዙ ደስ ደስ የሚሉ ነገሮች አሉ ህይወት ላይ። ስለ መጥፎ ነገር አናስብ ማለት አይደለም፣ ግን አቅማችንን ያማከለ ነው እሱ። እኔ ጋ ያለ ድካም እና መጥፎ ነገር priority ውን ይወስዳል። ከዛ ወንድሜ ጋ ምናምን እና ግን ትኩረት ግን አድርጌ grand በሆኑ ችግሮች ላይ እንትን ብንል ድሆች ለዘላለም ከእናንተ ጋር ይኖራሉ አለው። በቃ ጠርሙሷን ሰብሬ ለምን አልሸጥኩት አልሰጠሁትኝም? ከሚሰበር ተሸጦ ለድሆች ቢሰጥ ምናምን ሲል ድሆች ለዘላለም ከእናንተ ድህነትን ሊያጠፉ የሚፈልጉ ሰዎች አሉ። Protest የሚያደርጉ ድህነትን protest ያደርጉት። ከዛስ መጨረሻ ላይ ድሆች አንዳንዶች በቃ እኔ ድህነቴን ፈልጌዋለሁ ምናምን ይላል። ፈልገዋል። አዎ በቃ ድሃውን እናጥፋው። ድህነቱ ካልጠፋ ድሃውን ማጥፋት ውስጥ ይከታል። እና በጣም protest ማድረግ risk አለው ለማለት ያክል ነው። Brother።
በኃይሉ ሙሉጌታ።
በኃይሉ ሙሉጌታ።